እልልልልልልል ዛሬ በጣም ደስ በሚል አዲስ መረጃ ወይም አዲስ ዜና መጥቻለሁ ማለት ነው። በትክክልና በጥሞና ተከታተሉ ማለት ነው። እሱም ምንድን ነው? ወደ ጉዳዩ ተመግባቴ በፊት ለሙስሊሞቹ እንኳን ያደረሳችሁ ለሮመዳን ጾም ብያለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም ቅመም ቻናል ተከታይ በሙሉ ሰላም እንዴት ናችሁልኝ? Share፣ like፣ subscribe በማድረግ ገባ ገባ እያላችሁ አበረታቱኝ፣ አጠንክሩኝ ማለት ነው። በጣም ደስ የሚል ነገር ነው እየላችሁ የመጣሁት። ሩታ በሚያምር ጎረምሳ ብረት መዝጊያ በሆነ ተንበርክከው አበባ ይዘው አፍቅረኝ አግባኝ እወድሃለሁ በሚያሰኝ እንቁ በሆነ ጎረምሳ ይዛ ብቅ ብላለች። ተጎኗ ይዛ ማለት ነው። ማን ማን ያንሳል? ተማን ማን ያንሳል? እሰይ ጎሽ ሩታ የኔ ጀግና የኔ አንበሳ፣ አሁን ገና ላንቺ የሚመጥን አሁን ገና ላንቺ የሚሆን ጎረምሳ ይዘሽ ነው የመጣሽው። አረዲያ እንዲያው ሴት ልጅ ተተወለደ አይቀር የብረት መዝጊያ ባልት ያመጣ ነው። ዝም ብሎ የትርኪሱ የማይረባ አሰርግሰሱ ዝም ብሎ ስም ማሰር እንጂ ዝም ብሎ ኪሳራ ነው ማለት ነው። እና በቃ ካናዳ መሄዷንም ሰርዛለች። ተማን ማን ያንሳል ብላ ብረት መዝጊያ መሰለ boyfriend ወይም ፍቅረኛ ለመያዝ ወስና ደስ ትል ውስጥ ያምሩ ቅርማ ሞገሳቸው። እሷም እኮ የሴት ልክ ናት። ምን ይወጣላታል? መልክ ቢሉ፣ አቋም ቢሉ፣ ጸጉር ቢሉ፣ ሙያ ቢሉ፣ ጸባይ ቢሉ ሁሉን ያደላት ናት። በነገራችን ላይ ሩታ በጣም ደስ የምትል ልጅ ናት። ያውም የሸገር ልጅ ሁሉ ነገር የገባት የአራድዬ ልጅ ናት እኮ። እና ሌሎቹም አወቅንን አቅን ሰለጠን ብለው ሰባቱን ሰባቱን ሴት ያንጋጉ እሷ የው ቃስ ብላ፣ አዎ ቃስ ብሎ መጅረግ የሚያደርገውን ነው ወንድ ወይም ሴት ጀግና ማለት ወይም ወንድ ነው ጀግና የሚባለው እንዴት ልትያደርግ ነው። እና ዛሬ እንደው በጣም ደስ ነው ያለኝ እና ደስታ ልግለጥላችሁ ብዬ ነው። ሀባይብ ገልቢ እንዴት ናችሁ? ሰላም ናችሁ? የሮመዳን ስራ እንዴት አድርጎ ይዟችኋል? እንግዲህ የሮመዳን አንድ ወር ናት። ጡመው ተሚጨርሱት አላህ ያርገን እያላችሁ ሰዋቡን ዱቃውን የምንቀበልበት አላህ ያርግልን። በነገራችን ላይ ሴቱ ማትስነፉ፣ ያው ሮመዳንም ትንሽ busy ቢያረገንም ለራሳችሁ ጎበዝና ጠንካራ መሆን መወሰን አለባችሁ ማለት ነው። ምክንያቱም አንድ ነገር ህይወት ሁልጊዜ አልጋ ባልጋ አይገኝም ማለት ነው እና በአሁን ጊዜ የትም ቦታ ብትሆኑ ታልሰራን የሚበላ ነገር አይገኝም። ሁሉም ሰርቶ ግሮ ስለሆነ ጠንካራ ሆኖ ስራ busy ሆኖ እንደዚህ እንደዚህ እያላችሁ ራሳችሁን አትግደሉ ማለት ነው። ጠንካራ በቃ ጎበዝ ነው። ጠንካራ ጎበዝ ትሆናችሁ ያሰባችሁበት ቦታ የምትደርሱበት ቦታ አለመድረስ ወደ ኋላ የሚያግዳችሁ ነገርና ነገር አንድና አንድ የለም እና ጎበዝ ነው። ኢትዮጵያችሁንም ተበራቱ፣ ጠንክሮ፣ አትስነፉ። በነገራችን ላይ ኢትዮጵና ፍቅር ወይም ህፃን ልጅ እንክብካቤ ይፈልጋል ማለት ነው። ኢትዮጵም እንዴ ከፈታችሁት ጥንክር ብላችሁ ታልሰራችሁ ዋል ዘር ያዝ ለቀቅ ታረጋችሁት እየተሟሟታችሁ በቃ እንደ ስኒ ቡና እየበረዳችሁ እየቀሰቀዛችሁ እያስጠላችሁ እየደበራችሁ ነው የሚሄደው እና ጥንክር ብላችሁ ተከፈታችሁ አይቀር ጎበዙ ነው። እና ዛሬ እንግዲህ አብርሽ ጉዱ ፈላ፣ ጉዱ ፈላ፣ ጉዱ ፈላ። አንድ በማይነሱ ሴቶች እያቀፈ ተጎኑ ሸለጥ እያደረገ እየመጣ ሩታን ለማናደድ ይመጣ ነበር። እንዴት ያለ ብረት መዝጊያ የሆነ ተጎኗ ሸለጥ አድርጋ ሩታ ጀግኒት ይዛ መጣች። ተማን ማን ያንሳል? ተባልሽ ባልሽ ይበልጣል ሽሮ አበድሪ። በአሁን ጊዜ ቻባው ብቻ ይኑራችሁ ብሩ ማንም በዚህ ምድር ላይ ተማንም የምበልጡበት እንደ ባሪያ ተጠግርረህ ስራ፣ እንደ ንጉስ ተደላቀህ ኑር ነው የሚለው ማለት ነው አባባሉ። ተሰራችሁ ንጉስ መስላችሁ ትኖራላችሁ። ይሄ ጥርጣሬም ወደፊትም ወደኋላም የሌለው ነገር ነው። ታልሞ ተነግሮ የተፈታ ነው ማለት ነው። እና በጣም ደስ የሚል ዜና ነው ይዤላችሁ የመጣሁት። ሩታዬ የኔ ምስኪን የኔ ጀግና ምን የመሰለ የብረት መዝጊያ የመሰለ አማች ይዛ ስለመጣኝ በጣም ነው ደስ ያለኝ። እናንተ ስላችኋለሁ እና ለቤት አዲስ የሆናችሁ share፣ like፣ subscribe እያደረጋችሁ አበረታቱኝ ሀባይቦቼ። እንግዲህ ሮመዳንን በሰላም ጡመን በሰላም የሚጨርሱት ጋር አላህ ያርገን።
አመት ያልገጠመ ስንት ሰው አለ። አንድ ወር ትቀረው፣ 2 ወር ትቀረው፣ 3 ወር ትቀረው ስንት ሰው ወደዛኛው ወደማይቀረው ወደ ሞት ይሄድ ማናችንም ሰው እናውቃለን ማለት ነው። እና ይችን እጣ ፈንታ ያገኛት ሰው ተማንም እና ተምንም በላይ እድለኛ ነው ማለት ነው። ኢንሻአላህ ጡመው ተሚጨርሱት አላህ ያርገን። ስራችሁን በአግባብ እየሰራችሁ ወንድ አታውሩ። ኢትዮጵያ ያላችሁ ኢትዮጵያችሁ ላይ ትኩረት አድርጉ፣ ስራችሁ ላይ ትኩረት አድርጉ። አለበለዛ ሀይል አለሽ ሁሉ አረቢቱ የምታዝሽን ስራ እየተነጫነሽ ታልመልስለት ታላወራው ታይጥፍልኝ ትህት ወይ ምን እያላችሁ አእምሯችሁን እያበላሻችሁ 8 ቁጥር ልሁን 7 ቁጥር ልሁን ባሌት ያገኘኝ ምን ይለኛል መቅጠን አለብኝ መሸንቀጥ አለብኝ እያላችሁ ትርፍ አንጀትና ያሞት ጠጠር የካንሰር በሽታ የብዙ የብዙ በሽተኛ የኩላሊት ጠጠር ኢንፌክሽን እየሆነ የብዙ እህቶቻችን በሙስተስፋ እየተኙ እያለቀሱ የሚሰቃዩት በዚህ ምክንያት ነው። ሀላስ ወፍሩ። ባልሽ ውፍረትሽን ታይሆን አንቺነትሽን ነው የሚያገባሽ ማለት ነው። እና ጎበዙ ነው ጎበዙ ነው ማለት ነው። እና ሀባይብ ገልቦቼ በቃ ጠንክራችሁ ጎበዙ ናችሁ ስሩ ማለት ነው። ሮመዳን አንድ ወር ናት። 2 3 4 ወር አይደለም። አንድ ወር ማለት ደግሞ ነገ ጧት ዛሬ አሁን አንድ ያልንላት ነገ ስንት ይቀረናል? 28 ቀን ይቀረናል። ታናቃት ነው ምን ያለቀች ብለን የምንገረመው ራሱ ማለት ነው። ጎበዝ ነው። አዎ ወንድ ያታላችሁ ፍቅረኛ ባል እያላችሁ ጊዜያችሁን አሰውቱ። በነገራችን ላይ አረብ ሀገር ኖራችሁ ባሎቻችሁ ኢትዮጵያ ያሉ ያው ኪሳራ እንደሆነ ታልሞ የተፈታ ነው። ቢሆንም ደግሞ ለራሳችሁ ጊዜ እየሰጣችሁ የመጣችሁበትን ዓላማ ታትረሱ፣ የምትታዘዙትን ስራ በአግባብ እየሰራችሁ ጎበዙ ነው እንጂ ባሌን ታላወራው እንደዚህ ነው እንደዚህ ነው እያላችሁ ጊዜያችሁን ለወንድ ልጅ አትስጡ። ጊዜያችሁን ለራሳችሁና ለስራችሁ ስጡ ማለት ነው። ወንድ ቢሄድ ወንድ ይመጣል። ሩት አሁን ዋጋ ከፍላለታለች ለአብርሽ። ይሄ ታልሞ የተፈታ ነው። ትምህርቷን ትታ ተቤተሰቦቿ ተቆራርጣ አክስቷ ጋር ቡታጅራ ሁና ዋጋ ከፍላለታለች። ዋጋ የከፈልሽልኝ ነች አላላትም። ሌላውን ሴት ይነዲያ ሌላውን ሴት እየተሻሻ አቅፎ ሚዲያ ላይ ትመጣ ማለት ነው። እና ወንድ ይሄ የዚህን ያህል ነው። ወንድ የዚህን ያህል ስለሆነ ለራሳችሁና ለቤተሰቦቻችሁ ለስራችሁ ጊዜ ስጡ። ወንድ ቢሄድ ወንድ ይመጣል። ደግሞ በአሁን ጊዜ ወንድ በረከሰብና ወንድ በሞላ ሁሉም ገንዘብ ነው። ገንዘብ ታለሽ ወንድ ይወድሻል። ገንዘብ ተለለሽ ራሱ መልክሽ ጽጌረዳ አበባ ቢመስል ሌላቱን ነው የሚይዝብሽ ገንዘብ ያላትን። እና በአሁን ጊዜ ገንዘብ ነው የሚያስፈልገው። የባለዚህ እህቶቻችን ብልጥ ሆኑ እና ጎበዝ ሁኑ፣ ብልጥ ሆኑ ሀባይቦቼ። ኢንሻአላህ አንድ ሰው ያሰበበት ቦታ ያለመድረስ ወደኋላ ወደፊት የማይል አንዳችም ነገር የለ። ጠንካራ ሁኑ፣ ብልጥ ሁኑ፣ ጎበዝ ሁኑ። አበረታቱን። ለቻናላችን ደግሞ ማናቸውም ሰው እናትና አባቱ ወይም እህት ወንድሙ ዲግሪ ሰጥቶት አይደለም ስለ ዩቲዩብ ማለት ነው። ከፈት ቀደም ብለው ስለከፈቱ እይታ ለእይታ በቅተው ታዋቂ ሆነው ሰው ስላወቃቸው ነው እንጂ YouTube channel ማለት እናትና አባታቸው ዲግሪ እየሰጣቸው አይደለም እዚህ ደረጃ ያደረሱት። እከሌ ታዋቂ ናት፣ እከሌ famous ናት ትላላችሁ። ላ እኛም ጥረን ግረን ተሰራን famous እንሆናለን፣ ታዋቂ እንሆናለን። በቃ ተማንም ማንም አያንስ። ጎበዝ ሁኑ፣ ጠንካራ ሁኑ። እኛም ነገ ጧት እንዲህ famous ኦቹ እንዲህ ትልልቅ YouTuber ኦች እንሆናለን። ሁሉም ማለት ነው እንዲህ አርጋን እንዲህ አርጊያት እያለ የህይወት መስፈርታቸውን የህይወት ገበናቸው ታይቀር እየቀረጡ እያሳዩ እየተናገሩ ሚዲያ ላይ ንፍጣቸው እንባቸው እየተትረከረከ እያለቀሱ ነው እንጂ ዛሬ famous የሆኑት በፊት እናውቃቸዋለን። እይታም subscribe ም view ም የላቸው። ግን አሁን ታይፈሩ ያልጋ ላይ የሰሩትን ጨዋታ ያልጋ ላይ ጨዋታ ሁሉ ታይቀር ታይፈሩ ያን እያወሩ ሰው ደግሞ ማህበረሰቡ ይሄን ስለሆነ ለማየትና ለመስማት የሚፈልገው ያዋቸዋል። አሁን ታዋቂ ሆኑ እንጂ YouTube channel ለማንም የሚያዳላ ለማንም ስልጣንና ዲግሪ የሰጠ አይደለም። ማናችንም በራሳችን confident ታንፈራ ታናፍር ጀግና ሆነን ተሰራን ያሰብንበት ቦታ ያለመድረስ አንድና አንድ ወይም ወደኋላ ወደፊት እንደማንል ይሄ ታልሞ የተፈታ ስለሆነ ጠንካራ ሆኑ፣ ጎበዝ ሁኑ።
ኢንሻአላህ ያሰብንበት እንደርሳለን። ለቪዲዮ አዲስ የሆናችሁ፣ ቪዲዮዬን ወዳችሁ ፈቅዳችሁ የምትመለከቱ share፣ like፣ subscribe እያደረጋችሁ አበረታቱ። ለዛሬ ይሄን ይመስል ነበር። ቀጣይ ቪዲዮ ውስጥ የምንገናኝ ደህና ሆኖልኝ አገራችንን ኢትዮጵያ ሰላሟን ያብዝልን፣ ህዝባችንን እንደ መሬት አሸዋ እንደ ሰማይ ኮከብ ብዝት ትርፍ ያድርግልን። አመሰግናለሁኝ እጅግ አርጌ። ደህና ዋሉልኝ። ቻው።